ወይሰመይ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የመርሃ ግብራችን ተከታታዮች በልዑል እግዚአብሔር ስም እንደምን ከረማችሁ? አሜን። በቸርነቱ በምሕረቱ የሚሰበስበን በአንድም በሌላም መንገድ የሚያስተምረን የአባቶቻችን የቅዱሳን አምላክ ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ስሙ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ፈቃድ ጾመ ሁዳዴን ከጀመርን ዘወረደ ብለን ጀምረን ሆሳዕና ላይ ደርሰናል። እንደ እግዚአብሔር ፈቃድ በዛሬው መርሃ ግብራችን የሆሳዕናን በዓል በዋናነት መሰረት አድርገን ታሪኩ ከተፈጸመበት ጊዜና ሁኔታ አንጻር ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 21 ቁጥር 3 ላይ ለጌታ ያስፈልጉታል በሉ ብሎ የተናገረውን ቃል መሰረት አድርገን እንደ እግዚአብሔር ፈቃድ አጭር መልእክት እናስተላልፋለን። እንግዲህ ሁላችንም እንደምናውቀው የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ ከማክበራችን አንድ ሳምንት አስቀድመን የሆሳዕናን በዓል እናገኛለን። እንግዲህ ሆሳዕና በኦርቶዶክሳዊት ተዋሕዶ ቤተክርስቲያን ታላቅ ስፍራ የሚሰጠው በዓል ነው። ይህንን በዋናነት ወንጌላዊው ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 21 ላይ ከቁጥር 1 ጀምሮ ጽፎልናልና እንደ እግዚአብሔር ፈቃድ በዚሁ የመጽሐፍ ቅዱስ ክፍል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህን አህዮች ለምን ፈለገ? አህዮቹ ላይ ለምን ተቀመጠ? በአህዮቹ ላይ ተቀምጦ ከኢየሩሳሌም ወደ ቤተ መቅደሱ ስለምን ገባ? ሰዎቹስ ዘንባባ ይዘው ለምን አመሰገኑ? በዚህ ዕለት አምላካችን ልዑል እግዚአብሔር ከኛ የሰው ልጆች መዳን አንጻር ምንድን ነው ማስተላለፍ የፈለገው መልእክት የሚለውም በዋናነት እንረዳለን፣ እንማራለን ማለት ነው። እንግዲህ በዋናነት እንዲህ አይነት የመጽሐፍ ቅዱስ ታሪኮች እንዲሁ ዝም ብሎ አይደለም የተጻፉት የተከናወኑት። በመጽሐፍ ቅዱስ የተደረገ ጉዞ፣ በመጽሐፍ ቅዱስ የተደረገ ጦርነት፣ በመጽሐፍ ቅዱስ የተደረገ ጫማ፣ በመጽሐፍ ቅዱስ የተፈጸሙ ታሪኮች በሙሉ ዝም ብለው እንደው መሆን ስላለባቸው የሆኑ ብቻ ሳይሆኑ በብሉይ ኪዳንም ሆነ የነበሩት በአዲስ ኪዳንም ያሉት ታላቅ ምሳሌነት አላቸው። ለዚህም ጥቂት ምሳሌዎችን ለማሳየት ያክል አምላካችን ኢየሱስ ክርስቶስን አይሁድ መጥተው ምልክት አሳየን ባሉት ጊዜ በማቴዎስ ወንጌል ምዕራፍ 12 ላይ ክፉና አመንዝራ ትውልድ ምልክትን ይሻል፣ ነገር ግን ከነቢዩ ከዮናስ በቀር ሌላ ምልክት አይሰጠውም ብሎ አምላካችን ኢየሱስ ክርስቶስ በነቢዩ ዮናስ ታሪክ ውስጥ የራሱን ትንሣኤ አስተምሮናል ማለት ነው። ያም ማለት ዮናስ በዓሣ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት እንዳደረ እንዲሁ የሰው ልጅም ወልደ እጓለ እመሕያው ኢየሱስ ክርስቶስም በምድር ልብ በመቃብር ውስጥ 3 ቀንና 3 ሌሊት ያድራል። እንዲሁም ደግሞ ንግሥተ አዜብ ከምድር ዳርቻ ተነስታ የጠቢቡ ሶሎሞንን ጥበብ ሰምታ እንደመጣች እንዲሁ ብሎ ጌታችን ኢየሱስ ክርስቶስ የንግሥተ አዜብ ታሪክ እንዲሁም ደግሞ የነቢዩ ዮናስ ታሪክ ከእርሱ ትንሣኤ ጋር በቀጥታ ግንኙነት እንዳላቸው አምላካችን ኢየሱስ ክርስቶስ ከትንሣኤው አንጻር ልንመለከታቸው እንደሚገቡ አስተምሮናል። ሁለተኛ ደግሞ ቅዱስ ጳውሎስ በገላትያ መልእክቱ በምዕራፍ 4 ከቁጥር 21 ጀምሮ ምን የሚል ነገር አስተምሮናል? አምላካችን ኢየሱስ ክርስቶስ በአጭር ቋንቋ በዚያው በገላትያ መልእክቱ በምዕራፍ 4 ቁጥር 21 ጀምሮ የአብርሃምን፣ የሳራን፣ የአጋርን፣ የይስሐቅን፣ የእስማኤልን ታሪክ አንስቶ እያንዳንዱ እነዚህ ታሪኮች በዚህ ታሪክ ውስጥ የተነሱት አብርሃምም፣ ይስሐቅም፣ ሳራም፣ አጋርም እንዲሁም እስማኤልም ወደ አዲስ ኪዳን መተን ትልቅ ትርጉም እንዳላቸው አምላካችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ሁለተኛው ይህንን ማስተዋል ያስፈልጋል። ሶስተኛው ደግሞ በአንደኛ ቆሮንቶስ በምዕራፍ 10 ላይ ሐዋርያው ቅዱስ ጳውሎስ የእስራኤል ዘስጋ ታሪክ በአዲስ ኪዳን ያለን የሰው ልጆች ታሪክ እንደሆነ፣ እስራኤል ዘስጋ የእስራኤል ዘነፍስ ምሳሌዎች እንደሆኑ፣ እነሱ የተጓዙት ጉዞ እኛ በአዲስ ኪዳን የምንጓዘው ጉዞ ምሳሌ እንደሆነ፣ እነሱ የገጠማቸው ፈተና እኛም ዛሬ በአዲስ ኪዳን የሚገጥመንን ፈተናና መሰናክል ምሳሌ መሆኑ፣ ያ ውሃን ያመነጨው ውሃውን ያስገኘው ድንጋይ አምላካችን መድኃኒታችን ኢየሱስ ክርስቶስ መሆኑ፣ ውሃው የጥምቀት ምሳሌ መሆኑ፣ ደመናው ደግሞ የመንፈስ ቅዱስ ምሳሌ መሆኑን ሐዋርያው ቅዱስ ጳውሎስ እንግዲህ በደንብ አድርጎ ይህንን ታሪክ አንስቶ ተርጉሞ አስተምሮናል ማለት ነው። ስለዚህ ይህንን ያነሳ ነው ለምንድን ነው? ይሄ በዕለተ ሆሳዕና በዕለተ እሑድ አምላካችን ኢየሱስ ክርስቶስ ይህንንም ያደረገበት ምክንያት በእኛ ሕይወት ላይ ትልቅ ትርጉም አለው። ከኛ መዳን ጋር ግንኙነት አለው። አምላካችን ፈጣሪያችን ኢየሱስ ክርስቶስ በእኛ ላይ ያለውን ዓላማ የሚያሳይ ነው የሚለውን በሚገባ እንድናውቅ ነው እንጂ ይሄ ዝም ብሎ ጌታችን ኢየሱስ ክርስቶስ በአህያና በውርንጭላይቱ ላይ ተቀምጦ ወደ ቤተ መቅደስ ገብቶ ከዚያ በኋላ ሕፃናቱ መጥተው ሆሳዕና ለአርያም ብቻ ብለው ብቻ የዘመሩለት ታሪክ አድርገን እንዳናስበው፣ በዚህ ታሪክ ውስጥ በዕለተ ሆሳዕና የተደረገው ነገር ውስጥ ሁላችንም የሰው ልጆች በሙሉ አለን። እንደ ማህበር ክርስቲያኖች በሙሉ አለን። የዓለም ሕዝብ በሙሉ እዚህ ታሪክ ውስጥ አለ እና ይህንን በሚገባ እንድናውቅ ነው። ይህንን ከተረዳን ወደ መጽሐፍ ቅዱሱ ስንመጣ ወንጌላዊ ቅዱስ ማቴዎስ ይህንን ሲተርክልን ምን ይላል? ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ሁለቱን ላከ ይላል። እንግዲህ ምንድን ነው እዚህ ጋር ቤተ ፋጌ ማለት የተመሳቀለ ጎዳና ማለት ነው። እና ምንድን ነው ወደ ቤተ ፋጌ ሲደርሱ ይላል። ወደ ቤተ ፋጌ ሲደርሱ ያን ጊዜ ጌታችን ኢየሱስ ከደቀ መዛሙርቱ ሁለቱን ላከ ይላል። እንግዲህ ይሄንን ያደረገው ምንድን ነው? ቤተ ፋጌ ማለት የተመሳቀለ ጎዳና ማለት ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስም ለእኛ ሊሰቀልልን እንደሆነ የመስቀሉን ጉዞ ሊጀምር እንደሆነ ለማጠየቅ ለማስረዳት ወደ ቤተ ፋጌ ሲደርሱ የሚለውን ሐሳብ አነሳልን። ከዚያ ምንድን ነው የሚለው? ያን ጊዜ ጌታችን ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያ ጊዜ የታሰረችን አህያ ውርንጭላም ከእርሷም ጋር ታገኛላችሁ፣ ፈታችሁ አምጡልኝ አለ ይላል። እንግዲህ ይሄ ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ ፋጌ ሲደርስ አህያይቱን ከውርንጭላይቱ እንዲፈቱለት ደቀ መዛሙርቱን እንደላካቸው ሁሉ አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ እኛ የታሰርን ሁላችን ነፃ የምንወጣበት ጊዜ እንደደረሰ ለማስረዳት አምላካችን ኢየሱስ ክርስቶስ ምን አደረገ? ወደ መንደር ሂዱና የታሰረችቱን አህያ ከውርንጭላይቱ ጋር ታገኛላችሁ፣ ፈታችሁ አምጡልኝ ብሎ ጌታችን ላከ። እንግዲህ አሁን የአህያና የውርንጭላ ጉዳይ አይደለም። አህያይቱና ውርንጭላይቱ የሰው ልጆች ምሳሌዎች ናቸው ማለት ነው። ታስረው ነበርና ጌታችን ኢየሱስ ክርስቶስ ፈታችሁ አምጡልኝ ብሎ ላከ። እንግዲህ ይህንን ሊቃውንቱ እንደሚያስተምሩን አህያይቱ የእስራኤል ዘስጋ ምሳሌ ናት፣ ውርንጭላይቱ ደግሞ የአህዛብ ምሳሌ ናቸው። ይሄ ምን ማለት ነው? በአጠቃላይ ስናስበው አህያይቱም ሆነ ውርንጭላይቱ የሰው ልጆች ምሳሌዎች ናቸው ማለት ነው። አህያ ቀንበር እንደለመደ ሸክም እንደለመደ እስራኤልም ሕግን መጠበቅ ለምደዋል። ውርንጭላ ደግሞ ሸክምን እንዳለመደች ቀንበርን እንዳለመደች ሁሉ አህዛብን ሕግን መጠበቅ አልለመዱም። ይህንን ለማጠየቅ ለማስረዳት አምላካችን ኢየሱስ ክርስቶስ አህያይቱን ከውርንጭላይቱ ታገኛላችሁ፣ ታስሮ ታገኛላችሁ፣ ፈታችሁ አምጡልኝ ይላል። በሌላም መንገድ ደግሞ ስናየው ሐዋርያት የካህናት ምሳሌ ናቸው። አህያይቱና ውርንጭላይቱ ደግሞ የሰው ልጆች ምሳሌዎች ናቸው። አህያይቱና ውርንጭላይቱ ታስረው እንደነበረ ሁሉ ዛሬም የሰው ልጅ በልዩ ልዩ ኃጢአት ታስሯል። በዝሙት የታሰረ አለ፣ በጣዖት አምልኮ የታሰረ አለ፣ በዘረኝነት የታሰረ አለ፣ በትዕቢት የታሰረ አለ፣ በክፋት የታሰረ አለ። በብዙ ወንጀሎችና ኃጢአቶች የታሰረ የሰው ልጅ ዛሬም በብዙ ቦታ አለ። ብዙዎቻችን ታስረናል። ስለዚህ የታሰርንን እኛን ደግሞ እንዲያስፈቱን ወደ ዓለም የተላኩት ካህናት ናቸው። ይሄ ማለት ካህናት መምህራን ሚናቸውን እንዳይዘነጉ፣ የተላኩበትን ዓላማ እንዳይረሱ፣ ወደ ዓለም ሂደው የታሰሩትን ሰዎች በሙሉ በወንጌል አገልግሎት በወንጌል ትምህርት በተሰጣቸው የክህነት ስልጣን ሊያስፈቷቸው ሊፈቷቸው እንደሚገባ አምላካችን ኢየሱስ ክርስቶስ ሲያስረዳ አህያይቱን ከውርንጭላይቱ ታስረው ታገኛላችሁ፣ ስለዚህ ፈታችሁ አምጡልኝ ብሎ አስተማረ ማለት ነው። አሁን ዛሬ በሚገባ ማስተዋል የሚገባው ምንድን ነው? ቅዱስ ጳውሎስ በገላትያ መልእክቱ በምዕራፍ 5 ቁጥር 1 ላይ በነፃነት ልንኖር ክርስቶስ ነፃ አወጣን፣ እንግዲህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትያዙ ይላል። እንግዲህ አምላካችን ኢየሱስ ክርስቶስ ስለኛ የሞተልን እኛን ነፃ ለማውጣት ነው። እኛን ነፃ ካወጣን በኋላ ግን ቅዱስ ጳውሎስ የሰጠን ማስጠንቀቂያ አለ።
ዳግመኛ በባርነት ቀንበር እንዳትያዙ ብሎ አስጠንቅቆናል። ስለዚህ ቅዱስ ጳውሎስ ይህንን ቃል ቢናገረንም ቢያስተምረንም እኛ ዛሬ በባርነት ቀንበር አልተያዝንም ወይ? ኢየሱስ ክርስቶስ ነፃ አውጥቶናል። ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ በዕለተ ዓርብ አድኖናል። ካዳነን በኋላ ግን ሁላችንም ዛሬ ራሳችንን መጠየቅ የሚገባን ጥያቄ ምንድን ነው? በባርነት ቀንበር አልተያዝንም ወይ? በኃጢአት ሰንሰለት አልተያዝንም ወይ? አልታሰርንም ወይ? ስለዚህ መፈታት ያስፈልገናል። መፈታት እንድንችል እንድንፈታ ደግሞ ወደ ቤተ ክርስቲያን መቅረብ ይገባናል። ወደ ካህናት መቅረብ ይገባናል። ወደ መምህራን መቅረብ ይገባናል። የእግዚአብሔርን ቃል ተምረን መፈታትም ይገባናል። ስለዚህ ፈቺዎችም መኖር አለባቸው። እንደገና የታሰርን ሰዎች ደግሞ መታሰራችንን አውቀን ተረድተን የመፍታት ስልጣን ወደ ተሰጣቸው የቤተ ክርስቲያን መምህራን መቅረብ እንደሚገባን አምላካችን ኢየሱስ ክርስቶስ በሚገባ አስተማረን። ማለት ፈታችሁ አምጡልኛል። ስለዚህ እግዚአብሔር ይፈልገን። አህያይቱንና ውርንጭላይቱ እኮ ለአንክሮና ለተዘክሮ የተፈጠሩ ናቸው። አንክሮ ማለት እነዚህን እንስሳት እየተመለከትን እግዚአብሔርን እንድናደንቀው እንድናመልከው፣ ለተዘክሮ ማለት ደግሞ እግዚአብሔርን እንድናስበው ነው። እነዚህ እንስሳት በሙሉ በመጽሐፈ ኢዮብ ምዕራፍ 7 ላይ እንደተጻፈው አሁንም እንስሳትን ተመልከት፣ እንስሳትን ጠይቅ ያስተምሩማል ተብሎ እንደተነገረው እነዚህ እንስሳትን ስንመለከት የሚያስተምሩን ትምህርት አለ። የሚያስተምሩን ትምህርት አለ። ለአንክሮ ለተዘክሮ ነው የተፈጠሩት። ነገር ግን የእግዚአብሔር ዋና ዓላማ አህያይቱና ውርንጭላይቱ ሳይሆን በአህያይቱና በውርንጭላይቱ አንጻር እግዚአብሔር የሚፈልገው እኛን ነው። ለጌታ ያስፈልጉታል በሉ። እኛም ዛሬ ለእግዚአብሔር እናስፈልገዋለን። በዝሙትም ብንሆን ለእግዚአብሔር እናስፈልገዋለን። በማንኛውም የኃጢአት ሰንሰለት ታስረን ከሆነ፣ በኃጢአት ጎብጠን ከሆነ ለእግዚአብሔር እናስፈልገዋለን። ኃጢአት ከሰራን በኋላ፣ በደል ከበደልን፣ የማይገባውን ስራ ከሰራን በኋላ ሕሊናችን የሚነግረን ምንድን ነው? ይሄ inner voice ይባላል። የውስጥ ድምፃችን የሚነግረን ለእግዚአብሔር እንደማናስፈልግ፣ ጥቅም እንደሌለን፣ እኛ እርባና ቢስ እንደሆንን፣ ካሁን በኋላ የሚጠብቀን ሞት ብቻ እንደሆነ፣ ጥቅም እንደሌለ አድርጎ የውስጥ ሕሊናችንም ይነግረናል። ነገር ግን ይህንን የውስጥ ሕሊናችንን መስማት አያስፈልገን። ሰይጣንም ደግሞ እንደማናስፈልግ አድርጎ ይሰብከናል። ክፉ ሰዎችም እየመጡ አንተ እኮ ኃጢአትህ ተከምሯል፣ በደልህ ተከምሯል፣ ስለዚህ ከዚህ በኋላ ለእግዚአብሔር አታስፈልግም እያለ ሰይጣንም ይሰብከናል፣ ክፉ ሰዎችም ይነግሩናል። እንደገና ውስጣችንም ይነግረናል። ኢየሱስ ክርስቶስ ግን ተመልከቱ የነገረን ምንድን ነው? ለጌታ እንደምናስፈልገው እግዚአብሔር እኛን በየትኛውም ኃጢአት ውስጥ ብንሆን፣ በየትኛውም ውድቀት ውስጥ ብንሆን እንደምናስፈልገው እንደሚፈልገን ሲያስረዳ በአህያይቱና በውርንጭላይቱ አንጻር ምን ብሎ ተናገረ? እነዚያ ሰዎች ለምንድን ነው ብለው ቢጠይቁ ለጌታ ያስፈልጉታል በሉ። አሁን ነፃ እንዳንወጣ የሚፈልጉ ብዙ አካላት አሉ። ሰይጣን ነፃ እንድንወጣ አይፈልግም። ክፉ ሰዎች ነፃ እንድንወጣ አይፈልጉም። ሕሊናችን ደግሞ ክፉ ነገሩን ብቻ እያመጣልን ነፃ እንድንወጣ አይፈልግም። ስለዚህ ነፃ እንዳንወጣ በብዙ መንገድ የሚሰብኩን ሰዎች፣ የሚሰብከን ሕሊና፣ የሚሰብከን ሰይጣን አለ። ኢየሱስ ክርስቶስ ግን ምንድን ነው ያለው? ማንም መጥቶ ለምንድን ነው ብለው ቢጠይቋችሁ ለጌታ ያስፈልጉታል በሉ። ስለዚህ ክርስቲያኖች በየትኛውም ኃጢአት ብንያዝ፣ በየትኛውም ውድቀትም ውስጥ ብንሆን ኢየሱስ ክርስቶስ የነገረን ምንድን ነው? ታስፈልጉኛላችሁ። ስለዚህ ለእግዚአብሔር እናስፈልገዋለን። እርሱን አገልግለን በእርሱ ሕግና ትእዛዝ ተጉዘን መንግስቱን እንድንወርስ እግዚአብሔር ይፈልጋል። እግዚአብሔር በመጽሐፍ ቅዱስ ምንድን ነው የሚለው? የሟቹን ሞት አልሻም ይላል እግዚአብሔር። በቀደምት ነቢያት አንደበት አድርጎ እግዚአብሔር የሟቹን ሞት አልሻም ይላል። ማናችንም በነፍሳችን እንድንሞት እግዚአብሔር በፍጹም በፍጹም አይፈልግም። የሚፈልገው እሱ የእኛን መዳን፣ የእኛን መስተካከል፣ የእኛን መታረም፣ የእኛን ወደ እርሱ መቅረብ ነው። ይሄንን ለማስረዳት አምላካችን ኢየሱስ ክርስቶስ ምን አለ? ፈታችሁ አምጡልኝ፣ ማንም ምንም መጥቶ ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል። እግዚአብሔር ተፈቱ ካለን እኮ እኛ ለመታሰር ካልወሰንን በስተቀረ ማንም የሚይዘን የለም። እግዚአብሔር ነፃ ካወጣን እኛን ሊያስረን የሚችል ማን ነው? አሁን የራሳችን ጠላቶች ራሳችንን፣ ሰዎችም አይደሉም፣ ሰይጣንም አይደለም። ለራሳችን እንቅፋት የሆንነው እኛ ነን። ዲያብሎስም ባለመቃወም፣ ከወደቅንበት ለመነሳት ቆርጠን ባለመነሳት፣ እግዚአብሔር እንደሚፈልገን ባለማወቅ እንቅፋት የሆንነው እኛ ነን እንጂ አምላካችን ኢየሱስ ክርስቶስ እንድንፈታ ፈቃዱ ነው። ስለዚህ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል ካለ በኋላ ምንድን ነው እንግዲህ ምን አደረጉ? ደቀ መዛሙርቱ ሄዱ፣ እንዳዘዛቸው አደረጉ። አህያይቱን ከነውርንጭላይቱ አመጡለት። አምላካችን ኢየሱስ ክርስቶስም በተአምራት በጥበብ በአህያይቱና በውርንጭላይቱ ላይ ተቀመጠ ማለት ነው። እንግዲህ አሁን ጌታችን ኢየሱስ ክርስቶስ በአህያና በውርንጭላይቱ ላይ ለምን ተቀመጠ የሚል ጥያቄ ስናነሳ የመጀመሪያው ነገር እንግዲህ አህያይቱና ውርንጭላይቱ ምሳሌነታቸውን ተመልክተናል። አህያይቱም ውርንጭላይቱም የሰው ልጆች ምሳሌዎች ናቸው የሚለውን ተመልክተናል። እንግዲህ ለምንድን ነው ሌላው በአህያይቱና በውርንጭላይቱ ላይ የተቀመጠውን ስናነሳ የመጀመሪያው ትንቢቱን ለመፈጸም ነው። ትንቢቱ ምንድን ነው? በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ የሰው ልጆች ነፃ በሚወጡበት ሰዓት አምላካችን ኢየሱስ ክርስቶስ ሰው በሚሆንበት ጊዜ አምላካችን ኢየሱስ ክርስቶስ በአህያይቱና በውርንጭላይቱ ላይ ተቀምጦ እንደሚመጣ ነቢዩ ዘካርያስ አስቀድሞ ትንቢት ተናግሮ ነበርና ጌታችን መድኃኒታችን ኢየሱስ ክርስቶስ ያን ትንቢት ለመፈጸም በአህያይቱና በውርንጭላይቱ ላይ ተቀመጠ ማለት ነው። የመጀመሪያው ይህን ነው። በአህያይቱና በውርንጭላይቱ ላይ የተቀመጠበት ትልቁ ምክንያቱ አምላካችን ኢየሱስ ክርስቶስ ምንድን ነው ብለን የጠየቅን እንደሆነ የመጀመሪያው ምክንያት ይሄ ነው ማለት ነው። ሁለተኛው ደግሞ ምሳሌ አለው። ምሳሌነቱ ምንድን ነው? ይሄ በሁለተኛ ነገሥት ምዕራፍ 9 ላይ በብሉይ ኪዳን የነበረ አንድ ልማድ ነበረ። ያ ልማድ ምንድን ነው? ሁለተኛ ነገሥት ምዕራፍ 9 ላይ ትውፊት ማለት ነው። እንግዲህ ያ ትውፊት ምንድን ነው? አንድ ንጉሥ በሚነግስበት ጊዜ በአህያና በአህያ ላይ አስቀምጠው ያመሰግኑት ነበረ። ንጉሥ ነገሰልን ብለው እስራኤላውያን ያመሰግኑ ነበር እግዚአብሔር። ይሄ በሁለተኛ ነገሥት ምዕራፍ 9 ላይ በኢዩ ታይቷል። ኢዩ በነገሰ ጊዜ እንዲህ አድርገው እግዚአብሔርን አመስግነዋል። ንጉሥ ነገሰልን ብለው ለእግዚአብሔር ስብሐትን ምስጋናን አቅርበዋልና እስራኤላውያን ያንን ትውፊት ሳይለቁ አምላካችን ኢየሱስ ክርስቶስ ወደ ኢየሩሳሌም በመጣ ጊዜ ይህንን፣ ስለዚህ ጌታችን በአህያይቱና በውርንጭላይቱ ላይ የተቀመጠበት ሁለተኛው ምሳሌው ምንድን ነው? ይህንን ምሳሌ ለመፈጸም ነው። ሶስተኛው ደግሞ ምንድን ነው ስንል ምስጢር አለው። በአህያይቱና በውርንጭላይቱ ላይ የተቀመጠበት ምሳሌ ምስጢር አለው። ምስጢሩ ምንድን ነው? ለምሳሌ በአህያ ላይ የተቀመጠ ሰው ሸሽቶ አያመልጥም፣ አሳዶም አይዝም። ሸሽቶ አያመልጥም፣ አሳዶም አይዝም። አምላካችን ኢየሱስ ክርስቶስ በአህያይቱና በውርንጭላይቱ ላይ የተቀመጠው ለምንድን ነው ካልን እንደሆነ ምንድን ነው ምክንያቱ? እርሱም ካልፈለጉኝ አልገኝም፣ ከፈለጉኝ ደግሞ አልታጣም ሲል ነው። በአህያ ላይ የተቀመጠ አሳዶ አይዝም፣ ሸሽቶም አያመልጥም። አምላካችን በአህያይቱና በውርንጭላይቱ ላይ መቀመጥ ያስፈለገው ለምንድን ነው? እርሱም ካልፈለጉኝ አልገኝም፣ ከፈለጉኝ ደግሞ አልታጣም ሲል ነው። ስለዚህ በሕይወታችን እግዚአብሔር የነፃነት አምላክ ነው። ነፃ ፈቃዳችንን ይጠብቅልናል። እግዚአብሔር ከፈለግነው ወደ ሕይወታችን ይገባል። ካልፈለግነው ግን እግዚአብሔር በግዴታ ወደ ሕይወታችን የሚገባ አምላክ አይደለም። ምንድን ነው ያለው? ብትወዱኝ ትእዛዜን ጠብቁ። እግዚአብሔር አስገድዶ ትእዛዜን ጠብቁ አላለም። ብትወዱኝ ትእዛዜን ጠብቁ፣ ብትወዱኝ እንደገና ደግሞ እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ብታምፁም ግን ሰይፍ ይበላችኋል ብሎ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ ጌታችን ተናግሯል። ስለዚህ እግዚአብሔር ከፈለግነው አናጣውም፣ ካልፈለግነው ግን አናገኘውም። እግዚአብሔር የነፃነት ሲያድን እንኳን ያንን መጻጉዕ ያንን ሽባ ምንድን ነው ያለው? ልትድን ትወዳለህን? ስለዚህ እግዚአብሔር ለማዳን በግዴታ አያድንም። እግዚአብሔር እርሱን እንድንፈልገው ወደ እርሱ እንድንቀርብ የሚፈልገው ሙሉ ነፃ ፈቃዳችንን ተጠቅመን ነው። ሐዋርያትን እንኳን ወደ ዓለም ከማሰማራቱ አስቀድሞ ሲመርጣቸው ልትከተሉኝ ትፈልጋላችሁ ወይ? እንደው በዮሐንስ ወንጌል ምዕራፍ 6 ላይ አይሁድ በሙሉ ጌታችን ኢየሱስ ክርስቶስን ሰድበው በራቁበት ጊዜ ደቀ መዛሙርቱ ምን አሉ? ስለ ምስጢረ ቁርባን ያስተማረውን ትምህርት ሰምተው ይሄ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል ብለው በልቡናቸው አንጎራጎሩ ይላል። በዚህ ጊዜ ጌታችን ምንድን ነው ያላቸው? እናንተስ ልትሄዱ ትፈልጋላችሁን? ተመልከቱ፣ ዛሬም እግዚአብሔር እንዲህ ነው የሚለን። ስለዚህ በአህያይቱና በውርንጭላይቱ ላይ የተቀመጠው ምንድን ነው? ካልፈለጋችሁኝ እኔ አልገኝም፣ ከፈለጋችሁኝም ደግሞ አልታጣም ለማለት አምላካችን ኢየሱስ ክርስቶስ በአህያይቱና በውርንጭላይቱ ላይ ተቀመጠ ማለት ነው። ሁለተኛ ደግሞ አህያይቱና ውርንጭላይቱ የሰው ልጆች ምሳሌዎች ናቸው። የሰው ልጆች ምሳሌዎች ናቸው። ቅድም እንዳልነው አህያይቱ የእስራኤል ዘስጋ፣ ውርንጭላይቱ ደግሞ የአሕዛብ ያመኑና ያላመኑ ሰዎች ምሳሌዎች ናቸው። በአህያይቱና በውርንጭላይቱ ጌታችን ኢየሱስ ክርስቶስ የተቀመጠበት ምክንያት ምንድን ነው ያልን እንደሆነ አምላካችን ኢየሱስ ክርስቶስ ትልቁ ምክንያቱ በእኛም ላይ ለማደር፣ በእኛም ላይ አድሮ ስራውን ለመስራት እርሱ ፈቃዱ እንደሆነ ለማስረዳት አምላካችን ኢየሱስ ክርስቶስ በአህያይቱና በውርንጭላይቱ ላይ ተቀመጠ ማለት ነው። ሶስተኛ ደግሞ ሊቃውንቱ እንደሚያስተምሩን በአህያይቱና በውርንጭላይቱ ላይ የተቀመጠበት ምስጢሩ ምንድን ነው? አህያይቱ የብሉይ ኪዳን ምሳሌ፣ ውርንጭላይቱ ደግሞ የሐዲስ ኪዳን ምሳሌ ናት። አህያ ሸክምን የለመደ ቀንበርን የለመደ ነው። ውርንጭላይቱ ደግሞ ሸክምን ቀንበርን ያለመደች ናት። ስለዚህ አህያው ቀንበርን የለመደ ሸክምን የለመደ እንደሆነ ብሉይ ኪዳንም የተለመደች ሕግ ናት። ውርንጭላይቱ ደግሞ ገና አዲስ እንደሆነች ወንጌልም ሐዲስ ናት። ስለዚህ በአህያይቱና በውርንጭላይቱ ላይ መቀመጡ ምንን ያሳያል? የብሉያትም የሐዲሳትም የወንጌልም የኦሪትም መስራቹ መነሻው ምክንያቱ እርሱ እንደሆነ ለማጠየቅ አምላካችን ኢየሱስ ክርስቶስ በአህያይቱና በውርንጭላይቱ ላይ ተቀመጠ ማለት ነው። ስለዚህ የሆሳዕናን በዓል በምናከብርበት ጊዜ እነዚህ ጉዳዮች አሉ ማለት ነው። ስለዚህ ትንቢት አለው፣ ከዚያ በኋላ ምሳሌ አለው፣ ምስጢርም አለ። ሶስቱን ማስተዋል ያስፈልጋል። ከዚያ ምንድን ነው ያደረገው? አህያይቱንና ውርንጭላይቱን አመጡለት፣ ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸውም ይላል። አሁን ተመልከቱ እንግዲህ አህያ ላይ ወይም ሌላው ምንድን ነው? አምላካችን ኢየሱስ ክርስቶስ እንግዲህ በአህያው ላይ ተቀምጦ የገባበት ምክንያቱ ምንድን ነው? ሌላው ምክንያቱ የሚለውን ለማሳየት ይሄ አሁን በብሉይ ኪዳን በተለይ በብሉይ ኪዳን ሌላ ምክንያትም አለው። እንግዲህ በብሉይ ኪዳን የነበረው ምንድን ነው? ዘመኑ ዘመነ ጸብ ከሆነ ሰው እግዚአብሔርን በድሎ እግዚአብሔርን አሳዝኖ ከሆነና እግዚአብሔር ከተቆጣ በብሉይ ኪዳን የነበሩ ነቢያት ምንድን ነው የሚያደርጉት? በፈረስ ላይ ይቀመጣሉ፣ ጥቁር ልብስ ይለብሳሉ። ከዚያ በፈረስ ላይ ይቀመጡና ዘገር ነጥቀው ጋሻ ይዘው ወደ ሕዝቡ ይገባሉ ማለት ነው። ያ መልእክቱ ምንድን ነው? እግዚአብሔር ተቆጥቷል፣ እግዚአብሔር አዝኗል። ስለዚህ እንዳያዝንባችሁ ቅጣቱንም እንዳያመጣባችሁ ቶሎ ብላችሁ ንስሐ ግቡ ሲሉ ምን ያደርጋሉ ነቢያቱ? በፈረስ ላይ ተቀምጠው ዘገር ነጥቀው ጦር ሰብቀው ይታያሉ። በዚህ ጊዜ ህዝቡ እግዚአብሔር እንዳዘነ ይገባውና ንስሐ ይገባሉ ማለት ነው። በአንጻሩም ደግሞ ዘመኑ የሰላም ዘመን ከሆነ እግዚአብሔር በህዝቡ ከተደሰተ ደግሞ ህዝቡ ምን ያደርጋሉ? ነቢያቱ ምን ያደርጋሉ? በአህያ ላይ ይቀመጣሉ፣ መነሳነስ ይይዛሉ፣ ነጭ ልብስ ይለብሱና ወደ ከተማው መሃል ይገባሉ። በዚህ ጊዜ ህዝቡ ይሄ ትውፊት እንደሆነ ስለሚያውቅ እግዚአብሔር እንደታረቃቸው የሰላም ዘመን እንደቀረበ ይረዱና እግዚአብሔርን ያመሰግኑት ነበር ማለት ነው። ስለዚህ ጌታችን አሁን በአህያይቱና በውርንጭላይቱ ላይ ተቀምጦ ወደ ህዝቡ የገባበት ትልቁ ምክንያት ያንን ትውፊት ሳይተው ነው። የሰላም ዘመን እንደደረሰ ለማጠየቅ፣ ሰላም ሕገ ወንጌል ልትሰጥ እንደቀረበ ለማጠየቅ፣ የሰላም አምላክ የሰላም ባለቤት እርሱ በመስቀል ላይ ተሰቅሎ እኛን አድኖ ሰላምን ሊያውጅልን እንደሆነ እንደደረሰ ለማጠየቅ አምላካችን ኢየሱስ ክርስቶስ በአህያይቱ በውርንጭላይቱ ላይ ተቀምጦ ወደ ቤተ መቅደስ ገባ። በዚህ ጊዜ ህዝቡ ምን አደረጉ? ልብሳቸውን በእነርሱ ላይ ጫኑ ይላል። በአህያይቱና በውርንጭላይቱ። ይሄንን ለምን አደረጉ የሚለውን ነጥብ ስናነሳ ለምሳሌ በፈረስ በአህያ በውርንጭላ ጀርባ ላይ የሚቀመጠው ኮርቻ ነው እንጂ ልብስ አይደለም። አሁን ይህንን ያደረጉ ኮርቻ ሳይሆን ልብስ ያስቀመጡበት የጎዘጎዙበት ምክንያት ምንድን ነው? ኮርቻ ይቆረቁራል፣ ልብስ ግን ይለሰልሳል። ምን ሲሉ ነው እነዚህ ሰዎች? የምትለሰልስ የማትቆረቁር ሕገ ወንጌልን ሰርተህልናል ሲሉ፣ እሱም ደግሞ ጨርቅ እንዲጎዘጉዙለት የፈቀደበት ምክንያት ምንድን ነው? የማትቆረቁርን ሕግ ሰራሁላችሁ፣ ወንጌልን ሰራሁላችሁ ሲል ነው። ስለዚህ የሆሳዕናን በዓል ስናከብር ልናስተውል የሚገባው ምንድን ነው? ጌታችን ኢየሱስ ክርስቶስ የልብስ ጉዝጓዝ በአህያይቱና በውርንጭላይቱ ላይ እንዲቀመጥ ያዘዘበት ትልቁ መልእክቱ ምንድን ነው? የማትቆረቁር ሕግ አለችኝ፣ ያችን ሕገ ወንጌል ጠብቃችሁ ኑሩ ሲል ነው። እናንት ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ ቀንበሬን በላችሁ ተሸከሙ፣ እኔ የዋህ በልቤም ትሑት ነኝና ብሎ የሰጠን ሕግ ሕገ ወንጌል እጅግ ልዝብ እንደሆነች ሕገ ወንጌል የማትቆረቁር እንደሆነች አምላካችን ኢየሱስ ክርስቶስ አስተምሮናል። አሁንም በተግባር ይሄ ልብስ ሲጎዘጎዝለት አምላካችን ኢየሱስ ክርስቶስ ፈቀደ ይላል። ሁለተኛው ደግሞ ምክንያቱ ምንድን ነው? ልብስ የጎዘጎዙበት ምክንያት ልብስ መቼም እንደምናውቀው ራቁትነትን ይሸፍናል፣ ነውርን ይሸፍናል። አምላካችን ኢየሱስ ክርስቶስም ልብስ ያስቀመጡበት ትልቁ ምክንያት ምንድን ነው? አንተ ከባቴ አበሳነ ማለት የሰው ልጆችን ኃጢአት በደል ትሸፍናለህ ሲሉት ነው። አሁን እንግዲህ እግዚአብሔር ያሳያችሁ የምንሰራውን ኃጢአት እግዚአብሔር ወዲያው ቢገልጽብን ኖሮ እኛ በእውነት ከሰው ጋር መቀላቀል እንችል ነበር ወይ? እግዚአብሔር ኃጢአታችንን በደላችንን በሐሳብም በንግግርም በተግባርም የምንፈጽማቸውን ኃጢአቶች እንደው ቢገልጥብን ኖሮ በሰው ፊት በሰዎች መካከል መቆም እንችል ነበረ? ነገር ግን ልበ አምላክ ክቡር ዳዊት አቤቱ ኃጢአትን ብትቆጣጠር ማን በፊት ይቆም ነበር ብሎ እንደተናገረው አምላካችን ኢየሱስ ክርስቶስ የሁላችንንም ኃጢአት፣ የሁላችንንም በደል፣ የሁላችንንም ክፋት በፍቅሩ ሸፍኖልናል። እንደሚሸፍንልን ለማጠየቅ ለማስረዳት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ልብስ አነጠፉለት ማለትም። ከዚያ ምን አደረጉ? ሌሎቹም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር ይላል። እንግዲህ ይህንን ሊቃውንቱ በሶስት መንገድ ተርጉመውለታል። ይሄ ምንድን ነው? ዘንባባ የምንለው ነው። ያንን ለማስረዳት ዛሬ የሆሳዕና በዓል በሚከበርበት ጊዜ ምን እናደርጋለን? እኛም በተለይ ኢትዮጵያውያን ኦርቶዶክሳውያን ክርስቲያኖች በዚያ የዘንባባ ዝንጣፊ በካህናት አባቶቻችን ተባርኮ እየተሰጣቸው ቀለበት እየሰሩ በእጃቸው ላይ ያደርጋሉ። በመስቀል ምልክት እያደረጉ ግንባራቸው ላይ ያደርጋሉ። እንደገና ሆሳዕና በአርያም እያሉ ካህናትን እየተከተሉ እግዚአብሔርን ያመሰግናሉ። ያ የተግባር ወንጌል ማለት ነው። ስለዚህ ምንድን ነው ያሉት እንደሆነ የመጀመሪያው ሊቃውንቱ የሰሌን ቅጠል ነው ይላሉ። ሰሌን ነው ይላሉ። እንግዲህ ይህንን የዘንባባ ዝንጣፊ ይዘው ማመስገኑን እስራኤላውያን ከየት አመጡት ስንል የመጀመሪያው እንግዲህ ከየት ነው የመጣው? በብሉይ ኪዳን አብርሃም ይስሐቅን በወለደ ጊዜ፣ ይስሐቅ ያዕቆብን በወለደ ጊዜ፣ ያዕቆብም ልጆቹን በወለደ ጊዜ የዘንባባ ዝንጣፊዎችን ይዘው እግዚአብሔርን አመስግነዋል። ይሄ በብሉይ ኪዳን ትውፊት ነበረ። ያንን ትውፊት መሰረት አድርገው እነዚህ ሰዎች ምን አደረጉ? የዘንባባ ዝንጣፊዎችን ይዘው አመሰገኑ። ሁለተኛው አሁንም እስራኤላውያን ዮዲት ሆሎፎርኒስ የተባለውን ግፈኛ በመጽሐፈ ዮዲት ላይ ተጽፎ እንደምናገኘው እሱን መታ ጥላ እስራኤላውያንን ነፃ ባወጣች ጊዜ ህዝቡ ምን አድርጓል? አሁንም የዘንባባ ዝንጣፊዎችን ይዘው እግዚአብሔርን አመስግነዋልና ህዝቡ ያንን ትውፊት ይዘው ያንን ትውፊት ወይም tradition መሰረት አድርገው የዘንባባ ዝንጣፊዎችን ይዘው ጌታችን ወደ ከተማይቱ በገባ ጊዜ አመሰገኑ። ሶስተኛ እስራኤል ዘስጋ ከግብፅ ባርነት ነፃ በወጡ ጊዜ በአንድነት ተሰብስበው ማርያም ከበሮ እየመታች እነሱ ደግሞ የዘንባባ ዝንጣፊዎችን ይዘው እግዚአብሔርን አመስግነዋልና ያንን መሰረት አድርገው ጌታችን ወደ ከተማይቱ በገባ ጊዜ የዘንባባ ዝንጣፊዎችን ይዘው እግዚአብሔርን አመሰገኑ ማለት ነው። ሌላው እንግዲህ ሶስት አይነት ቅጠል ነው ብለናል። የመጀመሪያው ሰሌን ነው ብለናል። ሰሌን የያዙበት ምክንያት የሰሌን ቅጠል ምንድን ነው ካሉ ሰሌን እሾሃም ነው ካየነው እሾሃም የሆነ ቅጠል ነው። ይሄ እሾሃም የሆነውን ቅጠል ይዘው ያመሰግኑበት ምክንያት ምንድን ነው? አንተም ትእምርተ ኃይል ትእምርተ መዊዕ፣ ያ ማለት የኃይል ምልክት የማሸነፍ ምልክት አለ ሲሉ ይህንን ይዘው አመሰገኑት። ሌላው የሰሌን ቅጠል ካየነው እሳት አይበላውም፣ ለብልቦ ይተወዋል። እነርሱም ይህንን የሰሌን ቅጠል ይዘው ያመሰገኑበት ትልቁ ምክንያት ምንድን ነው? አንተም ባህሪ አይመረመርም፣ ያንን እሳት እንደማይበላው ለብልቦ እንደሚተወው ሁሉ አንተም በባህሪ አትመረመርም፣ አንተን ተመራምሮ ሊደርስብህ የሚችል ማንም የለም ብለው ለመግለጥ ይህንን አደረጉ። ሌላው ሊቃውንቱ የተምር ቅጠል ነው ይላሉ። የተምር ቅጠል ነው። የተምር ቅጠል ይዘው ያመሰገኑበት ምክንያት ምንድን ነው? ተምር ልዑል ነው፣ ልዑል ቅጠል ነው። አንተም ልዑለ ባህሪ ነው ባህሪ ነህ ሲሉ የእግዚአብሔር ወልድ የኢየሱስ ክርስቶስን ልዕልና ለመግለጥ ነው። ሌላው ተምር ፍሬው አንድ ነው፣ አንተም ዋህደ ባህሪ ነህ ሲሉ ይህ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ነህ፣ በተዋህዶ ሰው የሆንክ አምላክ ነህ፣ በአንተ ዘንድ ሁለትነት የለም ምንታዌ የለም ሲሉ የተምር ቅጠል ይዘው አመሰገኑት። ሌላው ተምር ካየነው በእሾህ የተከበበ ነው። ተምር በእሾህ የተከበበ ነው። አምላካችን ኢየሱስ ክርስቶስም በባህሪው እንደማይመረመር ለማስረዳት እነዚህ ሰዎች የተምር ቅጠል ይዘው አመሰገኑት። ሶስተኛው የያዙት ቅጠል ምንድን ነው ይላሉ? የዘይት ቅጠል ነው ይላሉ። የዘይት ቅጠል ይዘው ያመሰገኑበት ምክንያት ምንድን ነው? ዘይት እንደምናውቀው ጽኑ ነው። አምላካችን ኢየሱስ ክርስቶስም ጽኑ ባህሪ ነው። ዘይት ብሩህ ነው፣ መልክ ያሳያል። አምላካችን ኢየሱስ ክርስቶስም ብሩሃ ባህሪ ነው። ዘይት መስዋዕት ነው በብሉይ ኪዳን። ጌታችን መድኃኒታችንም ኢየሱስ ክርስቶስም ለእኛ መስዋዕት ለመሆን መጥቷልና ይህንን አደረጉ ማለት ነው። ስለዚህ በአህያይቱ በውርንጭላይቱ ላይ ልብስ አስቀምጠው በዚህ መንገድ ያመሰገኑበት ምክንያት ይሄ ነው። ሌላው ትልቁ ምስጢር ግን ምንድን ነው እዚህ ጋር የምንረዳው? እንግዲህ አህያ ክብር የለውም እንደምናውቀው፣ ውርንጭላም ክብር የላትም። ነገር ግን አምላካችን ኢየሱስ ክርስቶስ ሊቀመጥባቸው በፈቀደ ጊዜ አህያይቱና ውርንጭላይቱ ከበሩ ማለት ነው። ስለዚህ ህዝቡም ያንን አውቆ ምን አደረጉ? ኮርቻ በሚቀመጥባቸው በአህያይቱና በውርንጭላይቱ ለጉልበት ስራ ብቻ በሚፈለጉ በአህያይቱና በውርንጭላይቱ ላይ ልብስ ጎዘጎዙ። አህያይቱና ውርንጭላይቱ ከበሩ። ህዝቡ ምን መልእክት እያስተላለፉ ነው? እንኳን ላንተ ለተቀመጥክባቸው አህዮች እንኳን ክብር ይገባቸዋል ሲሉ ነው። እንግዲህ እስቲ እግዚአብሔር ያሳያችሁ። አሁን ከዚህ በጣም ቀላሉን ነገር መረዳት አለብን። ለአንድ አገልግሎት ጌታችን ኢየሱስ ክርስቶስ የተቀመጠባቸው አህያይቱና ውርንጭላይቱ እንዲህ ክብር ከተገባቸው፣ እንዲህ ክብር ከተሰጣቸው እግዚአብሔርን ያገለገሉ እግዚአብሔር ያደረባቸው ቅዱሳን ደግሞ ምን ያህል ይከብሩ ይሆን? ስለዚህ እያንዳንዱን ነገር ይሄ በተለይ የሆሳዕናን በዓል ስናከብር በእውነት እንደ ባህር የሰፋ ምስጢር አለው ማለት ነው። አህያይቱንና ውርንጭላይቱን እግዚአብሔር እንዲህ አክብሮ ስራ ከሰራባቸው እኛ ደግሞ ለሱ ብንመች ሕጉን ትእዛዙን ብንጠብቅ እኛን ደግሞ ምን ያህል ያከብረን ይሆን የሚለውን በሚገባ ልናስተውል ይገባል። ስለዚህ ጌታችን ኢየሱስ ክርስቶስ ከኢየሩሳሌም ተነስቶ ወደ ቤተ መቅደሱ 16 ምዕራፍ ነበረ። 14ቱን በእግሩ ተጉዞ ሁለቱን በአህያይቱ ላይ ተጭኖ ከዚያ በኋላ በእግሩ በውርንጭላይቱ ላይ ደግሞ ቤተ መቅደሱን 3 ጊዜ ዞሯል። ሕፃናት መጥተው አመስግነዋል። ሆሳዕና በአርያም እያሉ፣ ሆሳዕና ማለት አሁን አድን ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስን አሁን አድነን እያሉ አመሰገኑት ማለት ነው። ሰው ተቃወመ አይደለም። በተለይ በወቅቱ የነበሩ አዋቂዎች ነን የሚሉ ሽማግሌዎች ሁሉ ተሰብስበው፣ ካህናት ሁሉ ተሰብስበው ሕፃናቱ እንዳይዘምሩ ዝም አሰኛቸው፣ ከተማውን አይረብሹ ብለው ህዝቡ ጮሁ። አምላካችን ኢየሱስ ክርስቶስ ግን የመለሰላቸው መልስ ምንድን ነው? ከሕፃናትና ከሚጠቡ ልጆች ምስጋናን ለራስ አዘጋጀ ተብሎ የተጻፈውን አላነበባችሁምን? እነርሱ እንኳን ዝም ቢሉ እነዚህ ድንጋዮች ተነስተው ያመሰግናሉ ብሎ ጌታችን አሳፈራቸው ማለት ነው። ስለዚህ ምንድን ነው ማስተዋል የሚያስፈልገው? እግዚአብሔር ስራ ልስራ ካለ በእንስሳትም ስራ ሊሰራል፣ በአህያይቱም በውርንጭላይቱም ስራ ሊሰራ ይችላል። በተለይ በተናቁት፣ እንደ አህያ በተናቅን፣ እንደ አህያ በተነወርን፣ እንደ አህያ ዓለም በናቀን ሰዎች እግዚአብሔር ስራ ሊሰራብን ይችላል። ዋናው መጠንቀቅ ያለብን በክፋታችን እግዚአብሔር እንዳይንቀን መጠንቀቅ ነው። በክፋታችን እንዳይንቀን ደግሞ እኛ ንስሐ መግባት ነው። ንስሐ ከገባን እግዚአብሔር ያከብረናል። ነገር ግን እግዚአብሔር ካከበረን በኋላ ዓለም ቢንቀን ምንም ማለት አይደለም። ዓለም እንደ አህያ እንኳን ቢንቀን እግዚአብሔር ስራ ይሰራብናል። እግዚአብሔር ያከብረናል። ዓለም እንደ ድንጋይ ቢመለከተን እግዚአብሔር ስራ ሊሰራብን ይችላል። የምናውቀው ነው። በተለይ ከአህያ ጋር ተያይዞ አህዮች ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ እንኳን በቤተልሔም ዋሻ በከብቶች በረት ተገኝተው ትንፋሻቸውን ገብረውለታል። ለዚህ እኮ ነው ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 2 ላይ አህያ የጌታውን ጋጥ አወቀ፣ ሕዝቤ ግን አላወቀም አላስተዋለም ብሎ የተናገረው ለዚህ ላይ አህዮች እንኳን አምላካችን ኢየሱስ ክርስቶስ መወለዱን በደመ ነፍስ አውቀው ለዚያ ሕፃን ትንፋሻቸውን ገብረውለታል። በዘኍልቍ ምዕራፍ 22 ላይ ደግሞ ስንሄድ ይህች አህያ ታሪከኛ ነች፣ በለዓምን ገስጸዋለች። እግዚአብሔር አንደበት ሰጥቷት ተናግራ ቅዱስ ጴጥሮስ እንደነገረን የነቢዩን እብድነት ገስጻ አስቁመዋለች። ስለዚህ ጌታችን ኢየሱስ ክርስቶስ በአህያይቱና በውርንጭላይቱ ላይ ይሄን ሁሉ ስራ ሰርቷል። ይሄ ሁሉ ታሪክ ተፈጽሟልና ይህንን የሆሳዕና በዓል ስናስብ እንደ አህያ የታሰርን በኃጢአት እኛ ነን። ስለዚህ አህያይቱና ውርንጭላይቱን እግዚአብሔር እንደፈለጋቸው እኛንም ይፈልገናል። እነርሱ እንዲፈቱ እግዚአብሔር እንደፈለገ እኛም ከታሰርንበት የኃጢአት ሰንሰለት፣ የሱስ ሰንሰለት፣ የዝሙት ሰንሰለት፣ የዘረኝነት ሰንሰለት፣ የክህደት ሰንሰለት፣ የጥርጥር ሰንሰለት፣ የጣዖት አምልኮ ሰንሰለት፣ ይሄ የፍቅረ ነዋይ ሰንሰለት፣ ወንድሞችን እህቶችን የመጥላት ሰንሰለት፣ የእብሪት ሰንሰለት፣ ከነዚህ ሁሉ ሰንሰለቶች እንድንፈታ እግዚአብሔር ይፈልጋል። እኛ ፈቃደኞች ነን ወይ ነው ጥያቄው። እኛ ከፈቀድን ከወደድን እግዚአብሔር እንድንፈታ ፈቃዱ ነው። ይህንን ማወቅ። ሁለተኛ ደግሞ የማስተማር ኃላፊነት የተሰጠን የክህነት ኃላፊነት የተሰጠንም ሰዎች ይህ ታሪክ እኛንም ይመለከተናል። ፈታችሁ አምጡልኝ ነው ያለው። ስለዚህ በኃጢአት በተያዙ ላይ በርኩሰት በተያዙ ላይ መፍረድ ሳይሆን እነሱ ነፃ የሚወጡበትን መንገድ እኛም መፈለግ እንደሚገባን አምላካችን ኢየሱስ ክርስቶስ አስተማር። ሄዳችሁ ፈታችሁ አምጡልኝ። ሰው በኃጢአት ተያዘ፣ በበደል ተያዘ፣ በርኩሰት ተያዘ እንዲህ እያልን ከምናወራ በዲያብሎስ ሰንሰለት የታሰሩ የሰው ልጆችን በሙሉ ነፃ የማውጣት ኃላፊነት ወንጌል አስተምረን ነፃ የማውጣት ኃላፊነት እንደተሰጠን አውቀን ነፃ የማውጣት ኃላፊነት አለብን። አሁን እኛ ግን ዛሬ የተያዝነው ፍርድ ነው። በሚወድቀው ላይ እንፈርዳለን። ኃጢአት በሚሰራው ላይ እንፈርዳለን።
በተሰናከለው ላይ እንፈርዳለን። ከዚህ ፍርድ ተቆጥበን ጨለማን መርገም ብርሃን ስለማያመጣ ጨለማውን የምንገፍበትን ብርሃን የእግዚአብሔርን ቃል ተጠቅመን ያንን ጨለማ አስወግደን በኃጢአት ሰንሰለት የታሰሩትን ሰዎች አስፈትተን ወይም ፈተን ወደ እግዚአብሔር ልናመጣ እንደሚገባን ይህ ታሪክ ያስተምረናል። አንድ ቃል እንመልከት፣ ትምህርታችን እናጠቃል። በዮሐንስ ወንጌል ምዕራፍ 11 ላይ አልዓዛር ሞቶ ነበር ይላል አይደለም? አልዓዛር ሞተ፣ ጌታችን ሰማ፣ መቃብር ክፈቱ አለ። ከዚያ በኋላ አልዓዛርን ከሙት አስነሳው። ከሙት ካስነሳው በኋላ ደቀ መዛሙርቱን ምን ነበር ያላቸው? ፍቱትና ይሂድ አለ። እንግዲህ ጌታችን አልዓዛርን ከሙት እንዳስነሳው የታሰረበትን ያንን መግነዝ ፈቶ በጣጥሶ አልዓዛር በራሱ እንዲሄድ ማድረግ ይችል ነበረ። ግን ምንድን ነው ያስተማረው ጌታችን? መቃብር የመክፈት ድርሻ የተሰጣቸው ሰዎች አሉ። ሙት የማስነሳት የእሱ ድርሻ ነው። ከታሰረበት ሰንሰለት መፍታት ደግሞ የቅዱሳን ሐዋርያት ድርሻ ነውና ፈታችሁ ፍቱትና ይሄዳል። ስለዚህ የመፍታትም ስልጣን ጸጋ የተሰጣን ሰዎች ካለን የመፍትሄ ሰዎች ሆነን ሰዎች ከታሰሩበት ከተያዙበት ሰንሰለት የሚፈቱበትን መንገድ መፈለግ ይኖርብናል። ስለዚህ በዕለተ ሆሳዕና የተፈጸመው ይሄ ታሪክ የዓለምን ሕዝብ በሙሉ ታሪክ የያዘ መሆኑን፣ በዚህ ውስጥ ኃላፊነት የተሰጣቸው ሰዎች ትምህርት እንዳለ፣ እንደገና በኃጢአት የታሰርን ሰዎችም ትምህርት እንዳለ፣ የዓለም ሕዝብ ታሪክ በሙሉ እዚህ ውስጥ እንዳለ ተረድተን ይህንን በዓል በደስታ ልናከብር ይገባናል። ያስተማረን፣ የመከረን፣ የገሰጸ ልዑል አምላክ እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። ወስብሐት ለእግዚአብሔር።